በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የክርስቶስ ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የአስራት ልጆች፣ የጻድቃን የመላእክት የሰማዕታት ወዳጅ አገልጋዮች በእግዚአብሔር ስም እንደምን ዋላችሁ? እንደምን ቆያችሁ? እንደምን ሰነበታችሁ? አሜን። እግዚአብሔር ይመስገን ብለን እንድናመሰግነው የፈቀደልን ልዑል እግዚአብሔር የከበረ የተመሰገነ ይሁንልን። በዛሬው መርሃ ግብራችን ጥር 7 በታላቅ ድምቀት ስለሚከበረው ስለ ቅድስት ሥላሴ በዓል እንመለከታለን። በዚህ ትምህርት ሥላሴ ቃሉ ምን ማለት ነው? አጋዕዝተ ዓለም ቅድስት ሥላሴን ቅድስት ብለን በሴት አንቀጽ የመጥራታችን ምስጢር ምንድን ነው? ጥር 7 የቅድስት ሥላሴን በዓል ለምን እናከብራለን? የሚሉትን እናያለን። እንኳን ለአጋዕዝተ ዓለም ሥላሴ ዓመታዊ በዓል በሰላም አደረሳችሁ አደረሰን። ምስጢራት በእምነት ለማይኖር በትሕትናም ለማይቀርብ የሚገለጡ አይደሉም። እግዚአብሔር አንድም ሦስትም ነው። ጊዜ ሳይሰፈር ዘመንም ሳይቆጠር እግዚአብሔር በስም በአካል በግብር ሦስትነቱ በባህሪ በሕልውና በመለኮትና በስልጣን አንድነቱ የጸና አምላክ ነው። ከዓለም መፈጠር በፊት ስለነበረው ነገር የሚያውቅ ራሱ ሥላሴ ብቻ ነው። ዓለምን ከፈጠረ በኋላም ምስጢረ ሥላሴ ወይም መለኮት ብለን የምንማረው ትምህርት እንደገና እንጠቀም ዘንድ እርሱ የገለጠልንን ያህል ብቻ ነው። ይኸውም በየጊዜው እርሱ ለወደዳቸውና ደስ ላሰኙት ቅዱሳኑ የገለጠው ምስጢር ነው። ከዚህ አልፈን በሥጋዊ አእምሯችን ጌታን እንመርምር ብንለው ግን ፍጻሜያችን ሞት፣ ማደሪያችንም ገሃነመ እሳት መሆኑ አይቀርም። እግዚአብሔር በአንድነቱና ሦስትነቱ ሳለ ይህንን ዓለም ፈጠረ። እግዚአብሔር ዓለምን ለምን ፈጠረ ቢሉ ስሙን ቀድሰን ክብሩን እንድንወርስ ነው። ከዚህ የተረፈውን ምክንያት ግን ራሱ ያውቃል። በአንድነቱ ምንታዌ ወይም ሁለትነት፣ በሦስትነቱ ርባኤ ወይም አራትነት የሌለበት የዘላለም አምላክ የፍጥረታት ሁሉ ፈጣሪ እግዚአብሔር ነው። አብ፣ ወልድ፣ መንፈስ ቅዱስ በስም በአካል በግብር ሦስትነት በባህሪ በሕልውናና በፈቃድ አንድነት የጸኑ ናቸው። በዚህ ጊዜ ተገኙ፣ በዚህ ጊዜ ያልፋሉ አይባሉም። መጀመሪያም መጨረሻም እነርሱ ናቸውና። ሥላሴ የሚለው ቃል ሰለሰ ወይም ሦስት አደረገ ከሚለው የግዕዝ ስርወ ቃል የተገኘ ሲሆን ይህም ልዩ ሦስትነት ማለት ነው። ምስጢረ ሥላሴ ብለን ስለ ነገረ ሃይማኖት ስንናገር ግን አንድም ሦስትም ተብሎ ይተረጎማል። በዚህም መሠረት እግዚአብሔርን አንድም ሦስትም ብለን ማመናችንን የምንገልጽበት የሃይማኖት ዶግማ ነው። እንደሚታወቀው የሥላሴ አንድነት ስንል በባህሪ፣ በሕልውና፣ በፈቃድ አንድ አምላክ ማለታችን ሲሆን ሦስትነት ስንል ደግሞ በስም፣ በአካል፣ በግብር ነው። የሥላሴ አንድነትና ሦስትነትን ከሚገልጹ ማስረጃዎች ላብነት እግዚአብሔርም አለ፣ ሰውን በመልካችን እንደ ምሳሌያችን እንፍጠር። ኦሪት ዘፍጥረት ምዕራፍ 1 ቁጥር 26። እግዚአብሔርም አለ ብሎ አንድነቱን፣ ሰውን በመልካችን እንፍጠር ብሎ ሦስትነቱን ይገልጻል። እንደዚሁም እነሆ አዳም መልካምንና ክፉን ለማወቅ ከእኛ እንደ አንዱ ሆነ። ኦሪት ዘፍጥረት ምዕራፍ 3 ቁጥር 22። ይህ ኃይለ ቃል ከእኛ የሚለውና እንደ አንዱ የሚለው የሦስትነት ምስጢር የሚጠቁም መሆኑን ሊቃውንት ያስረዳሉ። በዘመነ ኦሪት የሥላሴ ምስጢር ከተገለጠበት አንዱ ለአብርሃም በመምሬ አድባር ዛፍ ስር ነው። ኦሪት ዘፍጥረት ምዕራፍ 18 ከ1 እስከ 15። በዚህ ምዕራፍ እግዚአብሔር ለአብርሃም እንደተገለጠለት ወዲያውም ሦስት ሰዎች እንደተመለከተ አብርሃምም ሊቀበላቸው ሲጠጋ በመስገድ አቤቱ በፊትህ ሞገስን አግኝቼ እንደሆነ ብሎ አንድነቱን መግለጹን አያይዞም ደግሞ ጥቂት ውሃ ይምጣላችሁ ብሎ በአካል ሦስት መሆናቸውን ተናገረ። በአጠቃላይ በምዕራፉ የአንድነትና የሦስትነት ነገር እናስተውልበታለን። ነቢየ ልዑል ኢሳይያስ ቅዱስ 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 እግዚአብሔር ብለው ቅዱሳን መላእክት እንደሚያመሰግኑ መመስከሩ፣ ከሦስት ሳያንስና ሳያስበልጥ መጠቆሙ የሥላሴን ሦስትነት የሚያስረዳ ነው። ትንቢተ ኢሳይያስ ምዕራፍ 6 ከቁጥር 1 እስከ 3። የሥላሴ ሦስትነት ስንል በስም አብ፣ ወልድ፣ መንፈስ ቅዱስ ማለታችን ነው። ሂዱና በአብ በወልድ በመንፈስ ቅዱስ ስም አጥምቋቸው እንዲል የማቴዎስ ወንጌል ምዕራፍ 28 ቁጥር 19። በአካል ለአብ ፍጹም ገጽ፣ ፍጹም መልክ፣ ፍጹም አካል አለው። ለወልድ ፍጹም ገጽ፣ ፍጹም አካል፣ ፍጹም አካል አለው። ለመንፈስ ቅዱስ ፍጹም ገጽ፣ ፍጹም መልክ፣ ፍጹም አካል አለው ብለን ማመናችንን ነው። ይህም የማይወሰን የማይለካ ረቂቅ አካልን ነው። መዝሙረ ዳዊት መዝሙር 33 ቁጥር 15፣ መዝሙር 118 ቁጥር 73፣ ኦሪት ዘፍጥረት ምዕራፍ 18። በግብር ሦስት ስንል የአብ ግብሩ መውለድ ማስረጽ፣ የወልድ ግብሩ መወለድ፣ የመንፈስ ቅዱስ ግብሩ መስረጽ ወይም አብ አባት፣ ወልድ ልጅ፣ መንፈስ ቅዱስ ሰራጺ ማለታችን ነው። ኢሳይያስ ምዕራፍ 48 ቁጥር 12፣ መዝሙር 118 ቁጥር 16፣ ዮሐንስ ወንጌል ምዕራፍ 16 ከቁጥር 7 እስከ 19። በቅዱስ ወንጌል በዮርዳኖስና በደብረ ታቦር የሥላሴ ምስጢር ገሃድ ለመሆኑ ማስረጃ ሆኖ ይጠቀሳል። የማቴዎስ ወንጌል ምዕራፍ 3 ቁጥር 16፣ ማቴዎስ ወንጌል ምዕራፍ 17። መድኃኒታችን ኢየሱስ ክርስቶስ በመዋዕለ ስብከቱ እኔና አብ አንድ ነን ማለቱና እኔን ያየ አብን ያየ ብሎ ማስተማሩ ነገረ ሥላሴን ያስረዳል። ዮሐንስ ወንጌል ምዕራፍ 10 ቁጥር 30፣ ምዕራፍ 14 ቁጥር 11። በይበልጥ አብ ወላዲ፣ ወልድ ተወላዲ፣ መንፈስ ቅዱስ ሰራጺ በማለታችን መበላለጥ እንደሌላቸው በስልጣን በፈቃድ አንድ መሆንን ያስገነዝበናል። በምሳሌም ለመረዳት ፀሐይ፣ ክበብ፣ ብርሃን፣ ሙቀት፣ እሳትም ነበልባል፣ ፍህም ሙቀት ሲኖራቸው ሦስት ፀሐይ ሦስት እሳት አይባሉም። አንድ ፀሐይ አንድ እሳት እንጂ። እንደዚሁ ሥላሴ በስም በአካል በግብር ሦስት ቢባሉም ቅሉ አንድ አምላክ እንጂ ሦስት አማልክት አይባሉም። ሁለተኛ ቆሮንቶስ ምዕራፍ 13 ቁጥር 14፣ ኤፌሶን ምዕራፍ 4 ቁጥር 4። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ምስጢረ ሥላሴ የሃይማኖት ዶግማና የሥርዓተ አምልኮ ሁሉ መግለጫችን ነው። ጸሎታችን፣ ጥምቀታችን፣ ቡራኪያችን ሁሉ በስመ ሥላሴ ነው። ይህም እንዳለ ሆኖ ነገረ ሥላሴን በበዓል ለመመስከርና የቸርነቱ የምሕረቱ ተካፋይ ለመሆን በዓለ ንግሥም ይከናወናል። ይህን ካልን ዘንዳም አጋዕዝተ ዓለም ቅድስት ሥላሴን ቅድስት ብለን በሴት አንቀጽ የመጥራታችን ምስጢር ምንድን ነው የሚለውን እንመልከት። ሥላሴን ቅድስት ሥላሴ እያልን የመጥራታችን ምስጢር ምንድን ነው? አንዲት ሴት ወይም እናት ልጆቿን አልወለደችም ተብላ አትጠረጠርም። ሥላሴም ይህንን ዓለም ፈጥረዋልናም አልፈጠሩም ተብለው አይጠረጠሩም። አንዲት ሴት በባሕሪዋ ልጅን ታስገኛለች። ሥላሴም ይህንን ዓለም ካለመኖር ወደ መኖር አምጥተው ስለፈጠሩት በሴት አንጻር ቅድስት ተብለው ይጠራሉ። አንድም ሴት አዛኝ ናት፣ ለታናሹም ይሁን ለታላቁ ትራራለች። ሥላሴም እንደዚሁ ለፍጥረት ሁሉ ያዝናሉ፣ ይራራሉ፣ ምሕረት ይሰጣሉ። ሊቁ አባ ጊዮርጊስ ዘጋስጫ እንዲህ ይላል። ምሕረታችሁ ከልክም በላይ የበዛ በሴት አንቀጽ ቅድስት ተብላችሁ የተጠራችሁ ሥላሴ በማለት ያመሰጥራል። ስለዚህ ቅድስት ለምን ተባሉ ይባል በረከታቸው ርኅራኄያቸውና ይቅር ባይነታቸው መሆኑን ማወቅ አለብን። አንድም ሴት ልጇ ቢታመምባት አትወድም።
ሥላሴም አንድም ልጅ በዲያብሎስ እጅ ተይዞ በኀጢአት እንዲታመሙ አይወዱም፣ አይፈቅዱም። በመሆኑም ቅድስት ይባላሉ። አንድም ሴት ልጅ የልጇን ነውር አትጠየፍም። ልጄ ቆሽሿል፣ ተበላሽቷል ብላ ፊቷን አታዞርም። ሥላሴም የሰውን በኀጢአት መቆሸሽ ሳይጸየፉ በቸርነታቸው ጎብኝተው ለንስሐ ያደርሱታል። ይህንን የጽድቅ አየር የምንምገው ያማረውንም ብርሃን የለበስነው ስለ ጽድቃችን ሳይሆን በሥላሴ ቸርነት ነውና፣ ስለዚህም ሥላሴን በሴት አንቀጽ ቅድስት እንላቸዋለን። አንድም ሴት ልጆቿን ፈጭታና ጋግራ ትመግባቸዋለች። ሥላሴም እንደዛው ናቸው። በዝናብ አብቅለው በፀሐይ አብስለው ፍጥረታትን ሁሉ ይመግባሉ። ስለዚህ ሥላሴ እንደ እናት ሁሉንም ይመግባሉና በሴት አንቀጽ ቅድስት ይባላሉ። ጥር 7 የቅድስት ሥላሴን በዓል ለምን እናከብራለን? አጋዕዝተ ዓለም ሥላሴ በኀጢአት የተገነባውን የሰናዖር ግንብ ያፈረሱበት፣ አንድነታቸውንና ሦስትነታቸውን በግልጽ ያሳዩበት ጥር 7 ቀን የከበረ በዓል እንደመሆኑ በቤተ ክርስቲያናችን በድምቀት ይከበራል። ታሪኩ በኦሪት ዘፍጥረት ላይ እንደተጻፈ እንዲህ ይነበባል። የኖህ የትውልድ ነገዶች ከምሥራቅም ተነስተው በሄዱ ጊዜ በሰናዖር ምድር አንድ ሜዳ አገኙ። ከዚያም ተቀመጡ። እግዚአብሔርም የአዳም ልጆች የሠሩትን ከተማና ግንብ ለማየት ወረደ። እግዚአብሔርም አለ፣ ኑ እንውረድ፣ አንዱ የአንዱን ነገር እንዳይሰማው ቋንቋቸውን በዚያ እንደባልቀው። እግዚአብሔርም ከዚያ በምድር ሁሉ ላይ በተናቸው፣ ከተማይቱንም መሥራት ተዉ። ስለዚህም ስሟ ባቢሎን ተባለ፣ እግዚአብሔር በዚያ የምድርን ቋንቋ ሁሉ ደባልቋልና። ከዚያም እግዚአብሔር በምድር ሁሉ ላይ እነርሱን በትኗቸዋል። ኦሪት ዘፍጥረት ምዕራፍ 11 ከቁጥር 1 እስከ 9። ይህም እንዳለ ሆኖ ነገረ ሥላሴን በበዓል ለመመስከርና የቸርነቱ የምሕረቱ ተካፋይ ለመሆን በዓለ ንግሥም ይከናወናል። በይበልጥም ሐምሌ 7 ቀን ለአብርሃም በድንኳን ደጃፍ መገለጡንና ጥር 7 በባቢሎን በሰናዖር የተፈጸመውን ተአምር በማሰብ እናከብራለን። ኦሪት ዘፍጥረት ምዕራፍ 18፣ ኦሪት ዘፍጥረት ምዕራፍ 11 ከቁጥር 1 እስከ 9። በመጽሐፍ ቅዱስና በቅዱሳት አዋልድ መጻሕፍት እንደተመዘገበው ከጥፋት ውሃ በኋላ የኖህ ልጆች ወልደው ተዋልደው ብዙዎች ሆኑ። በባቢሎን የነበሩት በሰናዖር ሰፊ ሜዳ አግኝተው ሳንሞት ስም ማስጠሪያ ግንብ እንገንባ ብለው መክረው ታላቅ ግንብ ገነቡ። አለቃቸው ናምሩድ ይባላል። ሞትን የሚያመጡብን ሥላሴ ናቸውና እነርሱን ወግተን ሞትን እናርቅ አላቸው። ከዚያም ሆነው ጦር እየሰበቁ ይወረውሩ ጀመር። ሰይጣን ከደመና በምትሃት ደም እየቀባ ይልክላቸዋል። እነርሱም ደሙን እያዩ አሁን አብን ወጋነው፣ አሁን ወልድን ወጋነው ይሉ ጀመር። ቅድስት ሥላሴ ምንም እንኳ ምሕረታቸው የበዛ ቢሆንም በሕዝቡ ላይ ዲያብሎስ ስለሰለጠነባቸውና ለሌሎች ከሃዲያን ትምህርት ይሆን ዘንድ ኑ እንውረድና ቋንቋቸውን እንደባልቀው በማለት ቋንቋቸውን ለያዩባቸው። የማይግባቡ የማይደማመጡ ሆነው ተበታትነዋል። ባለማስተዋል የሰሩትንም ሕንፃ አመፃ ነፋስ ጠራርጎ አጥፍቶታል። ይህን ያደረጉ ሥላሴ በመሆናቸው በዓሉ ጥር 7 ይከበራል። በአጠቃላይ ስልጣን ሁሉ የእግዚአብሔር መሆኑንና በራስ ደካማ አመለካከት በመታበይ በሥላሴ ሥራ መግባት መጠራጠር እንደሚጎዳ፣ እንደዚሁም በጽኑ እምነት በመኖርና በሥላሴ ስም እየተጠመቅን ልጅነታችንን በኀጢአት ሳናሳድፍ በንስሐ ታጥበንና በምግባር ጸንተን መጠበቅ እንደሚገባ የበዓሉ መልእክት ያስገነዝበናል። የታተማችሁበትን ቅዱሱን የእግዚአብሔርን መንፈስ አታሳዝኑ እንዲል ሐዋርያው ቅዱስ ጳውሎስ ኤፌሶን ምዕራፍ 4 ቁጥር 30። ይቆየን።